በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚሰጠውን ትምህርተ ሃይማኖትም ሆነ ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ውድ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት አላችሁ? እስከ መስቀል ሞት ድረስ የወደደን ያፈቀረን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ይቅር ያለን በበረከቱ ሊባርከን በቅድስናው ሊቀድሰን ወደዚህ ወደ ምሕረት አደባባዩ የጠራን በዚህ ፕሮግራም የመከረን የገሰጸን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። በሁላችን ላይ ጥበቡን ማስተዋሉን ያሳድርብን። ከዚህ በመቀጠል አንድ አባላችን ያቀረቡልን ሰፋ ያለ ማብራሪያ ያለው ጥያቄ አለ። ለሱም ተገቢ ነው ያልነውን መንፈሳዊ ምክርና ትምህርት ሰጥተናቸዋልና ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ በማለት የቀረበ ነው። ሁላችሁም ተከታተሉት። አባ እባክዎ ምክሮን እፈልጋለሁ። እምኖረው በስደት ነው። በዝሙት መንፈስ እየተፈተንኩ ነው። ታሪኬ ባጭሩ እንዲህ ነው። አባ የምሰራበት ቤት አንድ ከሆነ መጀመሪያ ልጅ ወደ እኔ ሲመጣ እንደ ወንድም ነበር። እኔም እንደ እህት ቀረብኩት። ግን እኔ ሳላውቅ እሱ ወደ ፍቅር ውስጥ ገብቷል። አልነገረኝም። ከነገረኝ እንደምሸሸው ያውቅ ነበር። እና አንድ ቀን ስጦታ መጣልኝ። እኔም እንደ እህት አመሰግናለሁ ብዬ ተቀበልኩት። ግን ምንም አልገባኝም ነበር። አንድ ቀን አመመኝ። እናም ሕመሜን ለማንም አልተናገርኩም ነበር። ግን እሱ እንዳመመኝ አውቋልና ወደ መድኃኒት አመጣልኝ። አሁንም አመሰግናለሁ ብዬ ተቀበልኩ እና ከዚህ በኋላ አንድ ቀን ደክሞኝ ነው ሰውነቴን ማሳጅ አድርጊኝ አለኝ። እናም እኔም እሺ ብዬ አደረግኩት። እናም በተደጋጋሚ ሰውነቴን ማሳጅ አድርጊኝ ማለት ጀመረ። እናም እኔ በተደጋጋሚ አሸው ነበር። እና አንድ ቀን ስህተት እየሰራው መሆኔን አወቅኩ። ከዛ ማቆም እንዳለብኝ ነገርኩት። እናም በጣም እንደሚወደኝ ነገረኝ። ግን አልችልምና እኔና አንተ እህትና ወንድም ነን ብዬ መለስኩለት። እባክሽ አትራቂኝ አለኝ። እንደ እህትና ወንድም ሆነን መቀጠል እንዳለብን ተስማማን። ተስማምተን ሳለ አንድ ቀን በማይገባ መልኩ ተቃቅፈን ተሳሳምን። እናም ሁሉ ተረስቶ በዛው ቀጠል። እና እኔ ግን በተደጋጋሚ ለማቆም ሞከርኩ፣ አልቻልኩም። እና ጸሎት ማድረግም ጀመርኩ፣ ስለትም ተሳልኩ፣ ግን አልቻልኩም። እና አባ እርዱኝ እባክዎን፣ እኔ ኃጢአተኛ ነኝ፣ ፈጥነው በጸሎት በምክርም ድረሱልኝ ይላል። እንግዲህ የጥያቄውን ዝርዝር ሐሳብ በንባቡ ሰምታችኋል። የአንዳንዱ ቃላት አልነበብ እያለ ሳነበው የተሰነካከለብኝ ነገር ይኖራል። ዞሮ ዞሮ ፍሬ ሐሳቡ ለሁላችንም ግልጽ ነው። እንግዲህ በዚህ በተፈተንኩበት ኃጢአቴ መንፈሳዊ ምክር ስጡኝ ነው። የምክር አገልግሎት ስጡኝ። እንዴት መውጣት አለብኝ ከዚህ ከምፈተንበት ነገር ነው። አዎ እንግዲህ አባላችን ጥሩ ክርስቲያናዊ ጥንቃቄ፣ ጥሩ ከአንድ ክርስቲያን የሚጠበቅ ስነ ምግባር አይተንባቸዋል። ጥንቃቄ አድርገዋል። መጀመሪያ በእህትነትና በወንድምነት መኖር እንዳለባቸው ማንም ሰው የሚያደርገውን ሰው አውሬ አይደለም፣ ብቻውን አይኖርም ከሰው ጋር ነው። ያውም ደግሞ በስደት። እንግዲህ መጀመሪያውን ወደ ፍርድ ከመሄዳችን ጠያቂያችን አባላችን ጥፋታቸው ይሄ ነው ብለን ስለ ጥፋት ከማውራታችን በፊት ጥንቃቄያቸውን ጥንካሬያቸው፣ አንደኛ እንግዲህ እንደሚሉን የት ሀገር የት ዓለም እንደሚኖሩ የትኛው ክፍለ ዓለም እንደሚኖሩ እንግዲህ ስደት በብዙ ነገር ይገለጻል። መቼስ ከኢትዮጵያ ውጭ የሆኑትም ስደቶች ናቸው። ኢትዮጵያ ውስጥ ከአንድ ወደ አንድ እንደ ስደት እንቆጥረዋለን። አዎ በችግር በመከራ ራሳችንን ኑሯችን ለመርዳት ብለን መቼስ ከአካባቢ ከቀዬ ወጥተን ከሄድን ስደት ነው ብለን የምንቆጥረውና ያንን ወደፊት ሊገልጹልን ይችላሉ። ዞሮ ዞሮ በስደት ነው ብለዋል። በእሳቸው ሀሳብ እንሄድ። ስለዚህ በስደት ውስጥ ብዙ ችግሮች አሉ። ነፃነት የሌለበት ኑሮ አለ። አሁን ደግሞ ወንድም ልሁን ብለው የቀረቡት አካልም ደግሞ እንግዲህ በስደት ከሚኖሩት አባላችን የተሻለ ኑሮ ሊኖራቸው የሚችል ነው። ግን ዞሮ ዞሮ ከራሴ የምመርጠው የለኝም ብሎ ፈሪሃ እግዚአብሔር ያለው ሰው ራሳቸውን አሳልፈው ቶሎ ለማይረባ ከንቱ ለሆነው ጊዜያዊ ለሆነው ስሜት ሳይሰጡ ሲታገሉ ቆይተዋል። እንግዲህ በዚያኛው ደግሞ ወንድም ነኝ ብለው በቀረቡት በኩል ደግሞ የመጣው መንፈስ ያው ከፊትም ጀምሮ ነገሮችን በጥበብ የመሄድና በጥበብ የማጥመድ ስልት እንጂ ምን አይነት መንገድ ምን አይነት ጉዞ ነው። ብዙ አጥማጅ ሰዎች እንደዚህ ነው መንገዳቸው፣ በጣም ከባድ ነው። አዎ እንዲሁ ኃጢአትም ይሁን ጽድቅ ከእጄ አያመልጥም ብለው ለጥፋትም ቢሆን እንዲህ ብለው የሚነሱ አሉ። እግዚአብሔር ይቅር ይበላቸው። ስለዚህ አጥማጅነት ነው። አንዳንዱ በሰው ሰውኛ በስጋው ተታሎ ፍቅር ይዞኛል ተብሎ እንደው ይሄ ዝም ብሎ ስጋዊ ፍቅር በስሜት የምናፈቅረው ፍቅር ምን እንደሆነ ትርጉሙ ባይታወቅም ከንቱ ቢሆንም የሰይጣን መሳሪያ መሆን እንደሆነ ቢታወቅም ግን አንዳንድ ጊዜ እንዲህ ስጋዊ ፍቅር የያዛቸው ሰዎች በዚህ መንፈስ ሲወድቁ ምኝታ የላቸውም። እነሱም ስቃይ ውስጥ ነው። በዚህም እርኩስ መንፈስ በሰው ሕይወት ላይ ይጫወታል ማለት ነው። ስለዚህ ወንድም ነኝ ብለው ቀርበው እንግዲህ እንዴት አድርገው መረቡን እንደዘረጉት መጀመሪያ በጎ ስራ በመስራት መድኃኒት በመግዛት ምን ብለው አላገዘኝ ስጦታ በማምጣት ከዚያ ሲቀጥል ደግሞ ምን ሆነ ሰውነቴ ማሳጅ አድርጊው። ይሄ ደግሞ የመጨረሻው ማጥመጃ መረብ ነው ማለት ነው። ደግሞ ይሄንን ፈተና እንደምንም ብለው አባላችን ደግሞ እንዴት እንዳለፉት ይሄ ጥሩ አይደለም። አሁን ሳየው ሳየው እንደው በጎ ስራ ከመስራት ይልቅ አንተንም እኔንም ወደሚፈትን ፈተና እየገባን መሆኑን ስላወቀው ይቅርብኝ፣ እንዳልኩም እህትና ወንድም ሆነን ብቻ ነው። ከዚያ በኋላ እንቅጩ ተነገረኝ። በቃ ቅድም እንዳልኩት ለስጋዊ ፍቅር ፈልጌሻለሁ መባባል በአፍ መነገር ጀመረ ማለት ነው። ይሄም አይሆንም ተባለ። አሁንም እህት ወንድም ሆነን እንቀጥል። ይኸው መረቡ ከባድ የሚሆነው ይሄ ነው። እዚህ ላይ አልቆመው ሳይራራቁ ደግሞ አሁንም በዝምድናችን ቀጥል እያለ እንግዲህ ያችን የመጨረሻዋን ምዕራፍ ለማስፈጸም ሁለታቸውንም የሚገፋፋ ሌላ መንፈስ ስላለ በህጋዊ መንገድ እኮ በሌላ ተስማምቶ ወቁልን ብሎ አብሮ በመኖር ሌላ ደግሞ ደባል ነገር ሳይፈልጉ እኮ እግዚአብሔር የሚፈቅድ ነበር አብሮ ለመኖር ሴት እና ወንድ ባልና ሚስት ሆነው ለመኖር ማለት ነው። ግን እሱ የሚፈልገው ሰይጣን ወይ ርኩስ መንፈስ በተለያየ ነገር ሲወጋን ህጋዊ በሆነ መንገድ እግዚአብሔር በሚወደው መንገድ እንድንፈጽመው አይፈልግም። እሱ በሚፈልገው መንገድ ስለሆነ አይ ግድ የለም ግድ የለም እህት ወንድም ሆነን እንቀጥላለን። አስፋለ ነገሯን በዚህ divert አረጋት ማለት ነው እንግዲህ። አዎ በ silent እንቀጥል ብሎ ሁለታቸውንም መቼስ እያጣደፈ ያለው ለዚህ ነው። አባላችን ብቻ ናቸው እንግዲህ ለዚህ ምክር ተስማሚ ያልሆኑት እንጂ ሌላውን አካል በእጅ አድርጓል አጅሬ። መጨረሻ ላይ ግን እንግዲህ አንድ ቀን ከዕለታት በአንድ ቀን አይታሰብም። አዎ አባላችንም ቢሆን ሰው ናቸው። እንደ ሰው እንግዲህ የእድሜ ደረጃቸውን አልነገረም እንጂ ወጣትነትም ይኖራል፣ ብቸኝነትም አለ። ሰው ነውና በልቶ ጠጥቶ የዚህ ፍትወትም እንደ ስጋዊ ስሜት እንውሰድ። እንደው ጉዳዩን የሰይጣን ሳናደርገው በሌላ ላይ ሳናመካኝ እኛ ራሳችን አስቀድመን ልጓም ካላደረግንለት ራሳችን ከውድቀት ካልጠበቅነ ሰው ስለሆነን እንኳንስ በወጣትነት ያለው ትልቁ ሰው ሁሉ እንዴት ሊሆን ሰው እጁን ከእሳት ከከተተ በኋላ እንዴት እሳት አቃጠለኝ አይባልም። ሰው አንድ የሚሄድ ወራጅ ወንዝ ውስጥ ገብቶ ዘሎ ከተወሰደ እንዴት ውሃ ወሰደኝ አይባልም። አዎ እንደዚህ ነው። ሰው ራሱን በስለት ከቆረጠ የቆረጠኝ ስለት ነዋ። አስቀድሞ ስለቱን እንዳይቆርጥ ወደሚቆርጥበት አካል አለማቅረብ ነው። ስለዚህ ከዚህ በኋላ ሰው እሳትና ጭድ ማለትም ተገናኝቶ በዚህ መካከል ለምን ጭዱን በላው ለምን እሳቱ ነደደ የለም እና ሁሉም ሰው ሰው ነውና ፍትወተ ስጋው ያኔ ሲያይል ማይበል ነው፣ መመለስ አይቻልም።
ስለዚህ ተሳሳምንና በዚያው ቀለጥን አሉ። እንግዲህ እንዲህ አይነት እኛ ጥሪ ሳናቀርብላቸው፣ ፈልገን ሳናገኛቸው፣ ሳናናዝዛቸው በዚህ በተቀደሰው ጉባኤያችን ወይም ደግሞ የትምህርት ፕሮግራማችን ላይ ቀርበው እንዲህ አይነት ነገር ሲያወያዩን ማየት፣ ወደ ንስሐ ሕይወት ለመቅረብ ምን ላድርግ ማለት ከዚህ የበለጠ የሚያስደስት ለሁላችንስ ትምህርት የሚሆን ከዚህ የሚበልጥ ሌላ ምን ነገር አለ? እግዚአብሔር ባሉበት እንዲጠብቃቸው እንዲባርካቸው። እንደውም እኮ በሌሎቹ ሕይወት ከሚታየው ከሚገጥመው ነገር አንጻር ስናይ ይቺ ትንሿ ጥፋት ናት። እውነት ለመናገር እንግዲህ ይሄ ጽንስ የነበረው ኃጢአት ተወልዷል። አዎ አልተጨነገፈም፣ ተወልዷል። ደግሞ የተወለደው ኃጢአት እንግዲህ እያስቀጠልነው ስንሄድ ልምዱን ስናዳብር ደግሞ ትልቅ አካል ያለው ግዙፍ ያለው ኃጢአት አሳድገናል ማለት ነው። አሳድግ መሬት ላይ የነበረው ኃጢአታችን እንግዲህ ዳገት እየፈጠረ መጥቶ ተራራ ያክላል ማለት ነው። ካሁን በኋላ አሻፈሬ ተብሎ ሊቀጠልበት ይችላል። እንግዲህ ሁልጊዜ ቤተክርስቲያን የምትመክረው የሚያቃጥለውን እሳት ይሄ ያቃጥላል፣ ይሄ ውሃ ነው፣ ይሄ እሳት ነው፣ ይሄ ስለት ነው ይቆርጣል፣ ይሄ ጉድጓድ ነው፣ ይሄ ጨለማ ነው፣ ይሄ ብርሃን ነው፣ ይሄ ሕይወት ነው፣ ይሄ ጽድቅ ነው፣ ይሄ ኩነኔ ነው እያለች በተቃራኒው ሁሉን ታስተምረናል። ያን ደግሞ ዘለን የገባንበት ነገር ካለ ቶሎ በንስሐ ሕይወት እንድንታጠብ እንድንመለስ ትመክራለች። ስለዚህ እግዚአብሔር የልጆቹን በኃጢአት መጥፋት ወይም በኃጢአት ሙተን መቅረታችንን አይወድም። ይፈቅድ ሞቶ ለኃጥእ አላ ግባቶ ነው፣ የኃጢአተኛውን ሞት አልወድም መመለሱን በንስሐ መመለሱን እንጂ ይላል እግዚአብሔር ቃል በነቢዩ ላይ አድሮ የሚነግረን ማለት የወገኖቹን የልጆቹን መንገላታት፣ በኃጢአት መውደቅ፣ እርኩስ መንፈስ ጠላት የማያዝንልን የማይራራልን እረፍት ሁሉ የማይፈልግልን ሰይጣን ሲያንገላታን ማየት እግዚአብሔር አይደሰትም በዚህ ሁሉ። አዎ እኛ እርስ በርሳችን ተጋግዘን በጽድቅ ከመቆም ይልቅ ተጋግዘን በኃጢአት መጥፋትን የምንመርጥ ሰዎች ነን። እዚህ አንጻር እንግዲህ ጠያቂያችንን እንዲበረቱ ጽናት እንዲሰማቸው ሁላችንም ልንጸልይ ልናስብላቸው እንችላለን። በዋናነት ግን ጠያቂያችን አሁን የምንሰጠውት ምክር አሁን ያሉበትን ደረጃና ወደፊት ማድረግ የሚፈልጉት ምን እንደሆነ የማያዳግም ነገር ነው። አንድ ሐኪም ስለ ታማሚው በሽታ በሙያው ተከታትሎ ወጥቶ ወርዶ ብዙ ጥሮ ደክሞ በሽታውን ካገኘ በኋላ መድኃኒት ያዛል። ከዚያ በኋላ ታካሚው ሰው መድኃኒቱን በሰዓቱ ከመውሰድ ጋር የሚበላውን፣ የሚጠጣውን፣ የሚያደርገውን ነገር ሁሉ ይነግራል። ያንን የሐኪሙን ምክር ባይቀበል ግን በሽታው ተመልሶ ያገረሻል። ያ መድኃኒት ደግሞ በሰውየው ሕይወት ላይ ያለውን ደዌ ማጥፋት የሚችልበት ሰዓት ጋብ ተፈጥሮ እንደገና በሽታው ቢያገራሽ መድኃኒቱም አያድነውም፣ የሰውየው የመሞት እድሉ ከፍተኛ ነው ማለት ነው። ስለዚህ አሁንም ተመልሶ ተመልሶ ውሃ መውቀጥ እንዳይሆንብን እርስዎ አንዴና ለመጨረሻ የውስጥ የመንፈስ ሕክምና የንስሐ ሕክምና ለማድረግ አሁን የገቡበትን ነገር በእርስዎ ውሳኔም ቢሆን እንዴት ማድረግ እንደሚፈቅዱ እንደሚወዱ በደንብ ካህኑ በደንብ እኛ አስተማሪዎቹ መገንዘብ አለብን። ዝም ብለን ሸክም መረብረብ ምዕመናንን አያድንም። ነገም በማስመሰል ብቻ በሰው ሰውኛ የንስሐ አባቴን ፈርቻቸው ነው ሰው እንዳይፈርድብኝ ብዬ ነው እየተባለ ኃጢአቱ ሳይታው ንስሐ ወስጃለሁ ቀኖና ተቀብያለሁ ብሎ ማስመሰል አሁንም እንደውም እግዚአብሔርን ያላዋቂ አምላክ አድርጎ ማታለል ስለሚሆን እንደገና ደግሞ ሰዎችም ደግሞ ለአንዴና ለመጨረሻ ፍጹም ሆነው ከወደቁበት የኃጢአት ጉድጓድ ውስጥ ለመውጣት እንዲያስችላቸው እንጂ የንስሐ ሕይወቱ ተመልሰው መላልሰው እየወደቁበት የሚሄዱበትን ነገር ዝም ብለን በጫና በረብረቡ ከሰው ሰውኛ ስርዓት የወጣ አይሆንም ማለት ነው። ስለዚህ እንግዲህ ዛሬ ያሉበትን በተጨባጭ ነግረውን ወደፊት ደግሞ ምን ማድረግ እንዳለበት በእርስዎ ፈቃድ ያለውን ይነግሩናል። እኛ ደግሞ እግዚአብሔር ቢፈቅድልን ምክርም ትምህርትም ሰጥተን በጸሎትም ተጋግዘን እርስዎም ቀጥ ብለው ከዚህ ፈተና እንዲወጡ፣ ዛሬ የማይወጡበት ጨለማ የመሰለቦት የተዘጋ ቤት የመሰለዎት ነገ እንዴት ሰተት ብለው እግዚአብሔር እጅዎን ይዞ እንደሚያወጣዎት እናምናለንና እርግፍ አድርገው ያን ነገር እንዲታዩት ከልብ በሆነ እግዚአብሔር ሁላችንም በሚያውቅበት አምላካዊ ቸርነቱ ሁላችንም እርስዎን አግዘን ከዚህ ከጠሉት ነገር እንዲወጡ የምናደርግበትን ነገር ሁሉ እንነጋገራለንና ሳይውሉ ሳያድሩ በተለመደው የውስጥ አድራሻችን እኛን ያገኙን፣ እኛን ያገኙን። ለሁሉም ሰው የሚሆነውን ትምህርት በአጭሩም ቢሆን ማስገንዘብ ችለናል። እርስዎን ግን በግልዎት ይህን ምን ላድርግ ድረሱልኝ፣ በጸሎት አስቡኝ ብለዎትም እንቅልፍ የሚነሳ አደራ ሰጥተውናልና እርስዎም ትክክለኛ ከሆነ ይህ መልእክት እንደደረሰዎት ወዲያውኑ ያገኙ። ከዚያ በኋላ በተከታታይ አሁን እግዚአብሔር ለእርስዎ የቅርብ አምላክ እንደሆነ እርስዎን እንዳልታወት፣ ቸላ እንዳላለዎት፣ እንዳልረሳዎት ተስፋ አድርገዋል። ተመልሰው ደግሞ መስመር ተዘግቶበት ሰይጣን አሁንም በዚያው ነገር እንዲቀጥሉ ከዚህ በኋላ ደግሞ አድራሻው ከጠፋ ከባድ ፈተና ይሆናብዎታልና እንግዲህ እግዚአብሔር እስከ መጨረሻው ድረስ እርስዎን ከዚህ ፈተና ነፃ አውጥቶ ደስ ብሎት ይህንን ሁሉ ገንዘብ የማይገዛውን በቸርነቱ እግዚአብሔር ያደረገልዎትን ታላቅ ውለታ እየመሰከሩ እንዲኖሩ የእሱ ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ ተራዳይነት ከእርስዎ ጋር ይሁን። አሜን።